ገብረ ማርያም አማካኝነት የሚመራው ጉባኤ የመንፈስ ቅዱስ ጉባኤ፣ እግዚአብሔር የሚገኝበት ጉባኤ ስለሆነ የኔታ ገብረ ማርያም ማን ናቸው? የኔታ ገብረ ማርያም እናንተን የሚያስተምሯችሁ እንዴት ከየት እንዴት መጡ? ምን እንዴት ተማሩ? እንዴት ነበሩ? የሚለውን አብሬያቸው ከየኔታ ጋር ስላደጉኝ፣ እኔንም ያሳደጉኝ አባቴ ናቸው፣ አስተማሪ ናቸው። ከልጅነቴ ጀምሮ እንደናንተ እና እሳቸው እኔ ነኝ መግለጽ የምችለው፣ ሌላ ስለ እሳቸው የሚገልጽ ስለሌለ፣ የኔታ ገብረ ማርያም በልጅነታቸው እንደናንተ ልጅ ሆነው እግዚአብሔር የመረጣቸው፣ እግዚአብሔር ለመልካም ነገር የፈለጋቸው ናቸው። ከእናት አባታቸው ከተወለዱ በኋላ ወደ ጉባኤ ቤት ሄደው በልጅነታቸው እንደናንተ ፊደል ቆጥረው፣ ፊደል ተምረው፣ እንደናንተ በስመ አብ ብለው ይህን እንደዚህ አይነት ውዳሴ ማርያም መልከ ማርያሙን ተምረው፣ ከዛ ደግሞ ወደ ተለያዩ ሀገራት በመሄድ ሌላ ሌላውን ትምህርት ሁሉ ተምረው አቋቋሙን፣ ዜማውን፣ ቅኔውን፣ ዝማሬ መዋሲቱን ሁሉን እሳቸው ያልተማሩት በቤተ ክርስቲያን ውስጥ የለም እና የኔታ ታላቅ አባት ከጉባኤ ቤት ከልጅነታቸው ጀምሮ መምህር ናቸው። ሳይማሩም መምህር ናቸው። አንደኛ በትዕግስታቸው፣ አንደኛ በትህትናቸው፣ በንጽህናቸው፣ በቅድስናቸው ሁሉ የተለዩ ናቸው። እንደ ሌላው አይደሉም። ሁሉ እንደሳቸው የተሟልቶ የተሰጠው አንድም ሰው የለም። በሁሉም ነገር የተሟሉ አባት ናቸው። ስለዚህ የኔታ ጎንደር፣ ጎጃም እየተዟዟሩ ይህንን የእግዚአብሔር ቃል በደንብ ተምረው ተመርቀው የድጓ መምህር ናቸው፣ የአቋቋም መምህር ናቸው፣ የዝማሬ መዋሲቱ ሁሉም የቅኔው የሁሉም ባለሙያ ናቸው። እንግዲህ ከሀገር ቤት ብዙ ቦታ ሲማሩ ሲያስተምሩ በጉባኤ ቤት ሁሉ እየተማሩም እያስተማሩም ነው የመጡት። ወደ ሸዋም በመጡበት ሰዓት ደግሞ አዲስ አበባ ተቀመጥ ተብለው ሲነገራቸው አዲስ አበባ አልቀመጥም ብለው አልፈው ነው የሄዱ። አልፈው ወዴት ሄዱ? ወደ ናዝሬት፣ ወደ አርሲ፣ ወደ ባሌ። የለም እኔ ማስተማር ነው እንጂ የምፈልገው አዲስ አበባ መጥቼ በዚህ ከተማ ውስጥ አልኖርም። ምናኔ መናኝ ናቸው፣ ባህታዊ ናቸው እና እዚህ አልኖርም ብለው በጣም በሻሸመኔ በአርሲ ጉባኤ ነበራቸው። እኔ ከዚህ ከአዲስ አበባ ሄጄ ይሄ የእናንተን ባያክልም ብዙ ተማሪ እያስተማሩ ነበር። ናዝሬትም እንደዚሁ፣ ሞጆ እንደዚሁ እንደናንተ ጉባኤ ነበራቸው። እንዲያውም ናዝሬት አንድ ነገር ልንገራችሁ፣ ትዝታ አለኝ። የእሳቸው እውነት ተአምር ነው፣ የእውነት ነው የምነግራችሁ። አንዲት የጓደኛችን ሚስት አርግዛ ለወሊድ ስትደርስ ወደ ሐኪም ቤት ይወስዷታል። እሳቸውም በወቅቱ ከአርሲ መጥተው እዚያ ጓደኛችን ቤት አብረው አርፈው ነበርና ሲሄ አሁን ቀኑ የደረሰ አልመሰላቸውም። አብረው እሳቸውም ሲሄዱ ልብስ ማዋላጃ ልብስ አልያዙም፣ የመጫት ልብስ ምን የሚሆን ነገር አልያዙም። በኋላ ምን ተደረገ? የኔታ ገብረ ማርያምን ጋቢ ሆስፒታል ሲገቡ፣ የእውነት ነው የምነግራቸው፣ እግዚአብሔር የሚያውቀው፣ የኔታ ገብረ ማርያምን ጋቢ ቀደው ሐኪሞቹ ሲያዋልዷት ናዝሬት የኔታ ገብረ ማርያምን ጋቢ ለብሳ ሕፃኗ ልጅ ተወልዳ ወጣች። ተወልዳ ወጣች። ልብስ አልተዘጋጁም ነበር። የኔታ ግን ጋቢ ለብሰው ጋቢ አይለቁም። የእሳቸው ጋቢ ገብቶ ተቀዳዶ ሆስፒታል ውስጥ ተለብሶ ወጣ። ያቺ ልጅ በአሁኑ ሰዓት ደብረ ማርቆስ ዩኒቨርሲቲ ዶክተር ነች። መልካም ቤዛ ትባላለች። እንዲያውም ሰሞኑን አባትየው ደውሎ የኔታን ጋቢ እንኳ ሳትከፍል ቀረች እያለ፣ በእውነት ነው የምላቸው። እንደገና ልነግራቸው የፈለጉት የቅኔ መምህር ነች። ቅኔ አሁን ማርቆስ ሁና ቅኔ እየተማረች ቅኔ ታስነግራለች። እንግዲህ የጤናን ትምህርት ታውቁታላችሁ አይደል? የሜዲሲን ትምህርት ከባድ ነው። ከዚያች ጊዜ አጨናንቃ ቅኔ አይደል የኔታ ቅኔ እያስነገረች፣ እኔ አሁን አባይን ማስመረቅ ሄጄ ነበረ በግንቦት፣ አብረን ነው የሄድነ። እሷ ቤተሰቧ እዚያው ነው። ቅኔ መኪና ውስጥ እየዘረፈች ተመልከቱ ጭንቅላቷ። እንደገና የአልበቃም የመጽሐፍ መምህር፣ መጽሐፍ ደግሞ በተወሰነ ማቴዎስን ዘልቃ አሁን ማርቆስ ላይ ነች።
ዩኒቨርሲቲ ውስጥ ማርቆስ medicine እየተማረች የአምስተኛ ዓመት ነች መስሎኛል። የአራት ነው የአምስት ዓመት ነች። በዚህ በኩል መጽሐፍ ማቴዎስን፣ በዚህ በኩል የቅኔ መምህር፣ በዚህ በኩል ዶክተር፣ ያውም በውጤት የኮራች። የኔታ ጋቢ ነው፣ የኔታን ጋቢ ለብሼ ነው፣ ይኸውላችሁ የኔታን ጋቢ ለብሼ ነው እንደዚህ እያለች አሁን ሁልጊዜ የኔታ ጋር ሲገናኙ የእርስዎ ጋቢ እኮ ነው ይህን ለዚህ አደረሰኝ። የኔታ እንኳን ቃላቸው እንኳን እስትንፋሳቸው ልብሳቸው ጋቢያቸው፣ ያቺ ልጅ አሁን በአሁኑ ሰዓት በእውነት የምትደነቅ እንዲያውም እናመጣታለን፣ በፊታችሁ ትመጣለች፣ እንጠራታለን፣ እንጋብዛታለን። ጊዜ ብዙ የላትም። በዚያች ደቂቃ ቅኔ ትማራለች፣ በዚያች ደቂቃ መጽሐፍ ትማራለች፣ በዚያ ደቂቃ ደግሞ ዶክተሯን ትማራለች። እና መምጣቱ አይቀርም። እናንተ ጉባኤ ፊት መጣ ትመሰክራለች፣ ትናገራለች። የኔታ ጋቢ የጸጋ በረከት ያላቸው አባት፣ ጸጋ ያላቸው አባት፣ መንፈስ ቅዱስ ያላቸው አባት፣ የእሳቸውን ጋቢ ለብሼ ተወልጄ ነው ዛሬ የእውቀት ባለቤት የሆንሁትኝ። የቤተ ክርስቲያን እንግዲህ አንድ ሰው የቅኔ ሴት የቅኔ መምህር የትም ቦታ የለም። አልፎ አልፎ ባህር ዳር፣ ጎንደር እንደዚህ እንጃ እንግዲህ በደብረ ሊባኖስ ይኖር ይሆናል። የለም እንኳ ያም ሆነው አንዲት ሙያ ብቻ ነው። እሷ ግን ዶክተር ሆና ቅኔ ዘራፊ የቅኔ መምህር አሁን እንደናንተ ያለውን ቅኔ ማታ ማታ ታስነግራለች እዚህ ቁጭ ብላ። እንደገና ማታ ደግሞ ወደ medicine ትምህርቷ ትሄዳለች። እና የኔታ ለእናንተ እድለኞች ናችሁ። የኔታ እዚህ ቦታ እንዲመጡ በግድ ነው የመጡት። አዲስ አበባን አይፈልጉም፣ አዲስ አበባን አይወዱም። በግድ አሁን ተሸመገሉ በኋላ ለምነን ነው እኛ ለምነን፣ የለም የኔታ ይምጡ፣ አሁን በቃ መምጣት አለብዎት፣ በረሃው ጎዳዎት፣ እዛ ውሃ እንኳ ጠጥተው እዚህ ይኑሩ ብለን እዚያ በረሃው ገንዘቡንም ምኑንም ታውቃላችሁ እንግዲህ የእሳቸውን ገንዘብ እዚህም ታውቁታላችሁ። እና የኔታ ብዙ ተአምር ያላቸው ብዙ መንፈስ ቅዱስ ያደረባቸው ብዙ ደቀ መዛሙርትን እናንተ አሁን በእሳቸው እስትንፋስ ነው የሁሉ የተሰበሰበ። ዛሬ እዚህ ያለው ዲያቆናት በቤተ ክርስቲያን ውስጥ ያሉት የሚያገለግሉን ከየት መጡ? የነሱ የእሳቸው ነው። እና አሁን በርትታችሁ አጥኑ፣ ተማሩ። እንግዲህ እናንተን ማዳን ከስንት ነገሮች ነው አሁን እናንተ የምትጠበቁ። በዚህ አካባቢ ሰፈር ያውም የምን ሰፈር ነው የሚባለው? የጎረምሳ ሰፈር፣ የዱርዬ ሰፈር፣ የምን ሰፈር ነው የሚባለው? እናንተን እዚህ ሰብስቦ ራሱ ስነ ምግባር ማስተማር፣ ስነ ስርዓት ማስተማር፣ ከእናንተ ጋር ማምሸት፣ እናንተ እዚህ ማምሸት ደግሞ ትንሾችም ትልቆችም ስትወጡ እዚህ የሚታየው አረቄ ቤቱ፣ ሻይ ቤቱ፣ ሰካራሙ ምኑ ምኑ የሚታየውን ትታችሁ እዚህ ከእግዚአብሔር ጋር ነው የምታመሹ፣ ከመንፈስ ቅዱስ ጋር ነው የምታመሹ። ይህ ትልቅነት ነው። አሁን ሁላችሁ እዚህ ያላችሁት ሁሉ ጠንክራችሁ ከተማራችሁ ዳኛ ነው የምትሆኑ፣ ዶክተር ነው የምትሆኑ፣ ሚኒስቴር ነው የምትሆኑ፣ ፓይለት ነው የምትሆኑ፣ የሀገር መሪ ነው የምትሆኑ። በደንብ ከተማራችሁ እንደዚህ እያጠናችሁ ትናንሾቹ ሁሉ እና በርትታችሁ ጎበዝ ሆናችሁ ተማሩ። የኔታ ጉባኤ የተማረ ዶክተር ነው የሚሆን፣ ዳኛ ነው የሚሆን፣ አስተዳዳሪ ነው የሚሆን፣ ጠቅላይ ሚኒስቴር ፕሬዚደንት ነው የሚሆነው እዚህ የተማረው። በቃ ንጹህ ነዋ። ሌላ ውስጥ አይገናኝም፣ ከምንም ጋር አይገናኝም፣ ከቃለ እግዚአብሔር ጋር። እንደገና ደግሞ ስትገቡ ደግሞ ደብተሩን ገብታችሁ ደግሞ ቀን ስትማሩት የዋላችሁትን ዝም ብሎ መተኛት አያስፈልግም። ያንን ደግሞ ቀን የተማራችሁትን ደግሞ ገብታችሁ መፈተሽ፣ እንዴት ነበረ እንዴት ነበረ የተማርነው ብላችሁ ያን እየተማራችሁ ስትሄዱ እናንተ እዚህ በሙሉ እዚህ ያላችሁት በሙሉ ያ አገራችን ጥሩ መሪ፣ ጥሩ አስተዳዳሪ፣ ጥሩ ዳኛ፣ ጥሩ ፕሬዚደንት፣ ጥሩ ጠቅላይ ሚኒስቴር ከዚህ ነው የሚወጣ። በቃ በደንብ ተማራችሁ እና እዚህ የኔታን ትማራላችሁ በደንብ፣ እዚያ ደግሞ ቤት ሄዳችሁ ትማራላችሁ። ከትምህርት ቤት ደግሞ ሄዳችሁ እዚያ አስተማሪ የሚለውን ማዳመጥ። በቃ እዚያ ትምህርት ቤት ደግሞ ቀልድ የለም። በምትማሩበት ሁሉ በየምትማሩበት ሁሉ አስተማሪ የሚላችሁን መስማት፣ አስተማሪ የሚነግራችሁን ማዳመጥ፣ ደብተራችሁና እናንተ መገናኝ፣ ቀልድ፣ ዋዛ ፈዛዛ እዛ ከክፍልም አያስፈልግም። ጥሩ ተማሪ መሆን፣ ስነ ምግባር ያለው፣ መረበሽ፣ ማስቸገር፣ እናት አባት ደግሞ መታዘዝ፣ ትልቁ ደግሞ ለእናት አባት መታዘዝ፣ ታላቃችሁን ማክበር፣ ታናሾችም ታላቆችም ታናሾችን፣ ታናሾችም ታላቆችን ማክበር። ይሄ ነው እግዚአብሔር የሚወደው። ታላቆችም ትልቅ ነን ብለው ትንሾችን መገላመጥ መስደብ ክልክል ነው። ትንሾችም ታላቆችን ማክበር። የኔታ ልጆች ልዩ ናችሁ። አሁንም እስካሁን ያለው በቤተ ክርስቲያናችን ያሉ ልጆች በሙሉ ጥሩ ስነ ምግባር ያላቸው፣ ሁሉም አገልጋይ፣ ሁሉም ትሁት፣ ሁሉም ትዕግስተኛ፣ ሁሉም መልካም ስነ ምግባር ይዞ ነውና የመጣ። እናንተም ይህንን ጠንክራችሁ እንድትማሩ ነው። የኔታ እኔንም ከትምህርት ቤት ድሮ አስተምረውኛል። አሁን የሁላችሁ ዛሬ ቅድም ያ ጋቢው እንኳ የሰበከው ጋቢው ያስተማረው ያም ጓደኛቸው ነው። የዛንንም ጓደኛችንን ያስተማሩ እሳቸው ናቸው፣ አባታችን ናቸው። በደንብ አድርጋችሁ ተማሩ። እናንተ እንግዲህ እዚህ ጉባኤ እያመሻችሁ መንፈስ ቅዱስ ይባርካችኋል። እግዚአብሔር አምላክ ከፍ ላለ ደረጃ ያድረሳችሁ። ሁላችሁንም ከፍ ያርጋችሁ። የኔታን ደግሞ ጤናውን እድሜውን ሰጥቶ ከፍ ያለ እድሜ ይስጥልን፣ ያቆይልን።